ነገርን ከዜሮ ሳይሆን ከአንድ የጀመሩት በእሷ ምክንያት ነው። እሷ ሳትማር ማትሪክ ላይ ትታ የሄደችውን ትምህርት ስትበቀል በወንድሞቿ ነው የተበቀለች፣ እነሱን በማስተማር። እነሱ ይረሷታል totally። ምክንያቱም ከነጋቸው ጋራ እሷ የለችም፣ እኩል አትሄድም። አሁን ስትመጣ እኩል አልዘመነችም፣ እኩል አታወራም ምናምን። ከዛስ አብረውን እራሱ ለመታየት የሚያፍሩ ሰዎች አሉ። አረ ከአረብ ሀገር መጣሁ እንዳትይ ምናምን ነፍ ጊዜ ተብዬ አውቃለሁ። ወይ ደግሞ ሰዎች አውቀውኝ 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 ልክ ከአረብ ሀገር እኮ ምናምን ብዬ ስል ተቀይረው ያውቃሉ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛ በያላችሁበት፣ የክርስቶስ ሰላም ይብዛላችሁ ሁላችሁንም። ዛሬ እንግዲህ የመጣሁበት ብዙ ነገሮች አሉ። ብዙ በእውነት በጣም ነው የሚያሳዝነው። እውነት ለመናገር እህታችን የተናገረችውን ነገር ሰምታችኋል። በመቀጠልም ደግሞ ወደ መጨረሻ የማሳያችሁ ወንድማችንን በጣም የሚያሳዝን አንጀት የሚበላ ወንድም አለ ማለት ነው። እንግዲህ የሀገራችን ጉዳይ በጣም አሳሳቢ ነው። ግን ወደ ቅድሚያው ወደ ቀደመው ነገር ስመለስላችሁ ይህች እህታችን እንግዲህ ያለችውን ሰምታችኋል ማለት ነው። በተለይ እኛ በተለይ በተለይ አረብ ሀገር ያለን ልጆች እንግዲህ ይሄ ነው እጣ ፈንታችን እውነት ለመናገር ማለት ነው። በጊዜ ሁላችንም ራሳችንን ካላነቃን፣ ሁላችንም ካልበረታን፣ በነገራችሁ ላይ እቺ ልጅ የዚህን ልጅ ሚዲያውን ታውቁት ይሆናል ማለት ነው። ያው promotion ላለመስራት ነው እና የወንድማችን ዩቲዩብ ግን ገብታችሁ ብታዩት ሙሉ ማለት ነው በጣም የሚያስተምር ነገር ነው። በአጭሩ ግን እኔ ከዛ ከሙሉ ላይ ስነግራችሁ ምንድን ነው፣ አንዳንዴ እኛ አረብ ሀገር የምንመጣ ልጆች ለ2 ዓመት ብለን መጥተን ስንት ዓመት ነው? 8 ዓመት፣ ከዛም በላይ፣ ከ8 ዓመት፣ ከ10 ዓመት ከዛም በላይ ልንቀመጥ እንችላለን። ለምን? አላማዬ ብለን የምንመጣበት ነገር አለና ያ ነገር ኑሮንም ግን እኛ ደግሞ ምንድነው የእንዘላልነት አለ። አንዳንዴ የራሷ እያረረባት የሰው ታማስላለች። በሆነውም ባልሆነውም ነው ወጫችን የሚበዛውና እንግዲህ አስቡት እዛ ያሉ እህቶቻችን ወንድሞቻችን፣ በተለይ ብዙዎቻችን በተለይ የከተማ ልጆች በእህቶች ወንድሞቻችን ፋሽን ስናለብስ ነገ ጠዋት እኛን አናውቃችሁም እስከ ማለት ሊደርሱ ይችላሉ ማለት ነው። ስለዚህ የመጣንበትን ዓላማ መርሳት የለብንም። እውነት ለመናገር እኔ ብዙ ልጆች ጋር አወራለሁኝ አንዳንዴ ያው በአጋጣሚ ትገናኛላችሁና በተለይ የከተማ ልጆች በተለይ በዚህ ጉዳይ በጣም ነው የሚበዘበዙት ማለት ነው። የገጠሮቹ እንሻላለን። የገጠሮቹ ቢያንስ የክፍለ ከተማ ልጆች ማለት የክፍለ ሀገር ልጆች ማለት ነው ቢያንስ ቦታ፣ ቤት እንደዚህ እንደዚህ ነገር ላይ ነው ብራችን ቁጭ የምናረጋት። እንደ የከተማ ልጆች ግን በጣም ታሳዝኑኛላችሁ። በየአመቱ በየ2 አመቱ እየሄዳችሁ እየመጣችሁ ብራችሁን መጨረስ ብቻ ነው። አይኖ በአመት እኮ መሄድ ጥሩ ነው፣ ግን ጠቅልሎ መግባት ደግሞ አሪፍ ነው። እና እንግዲህ እንድንነቃ ያደርጋል ማለት ነው። እውነታው ይሄ ነው፣ መሬት ላይ ያለው ነገር ይሄ ስለሆነ ነቅተን የራሳችን የሆነ ነገር ሊኖረን ይገባል ብዬ መክራችኋለሁ ማለት ነው። በመቀጠል የማሳያችሁ እንግዲህ ይሄ ቪዲዮ ነው ማለት ነው።
የኢትዮጵያ ሕዝብ ሆይ እስቲ ጉድ እኔ ከሩቁ ሳየው በቃ ያመመው እና ፈርተነው ነበር ለመጠጋት እና ልብስ ልናለብሰው ፈልገን ነበርና እስቲ እዩት። ይህ ሰው ቆራረጥኩ ነው እና ሙሉ ቪዲዮን እለቅላችኋለሁ።
ፈቃደኛ እኮ ልበስ፣ እሺ ላልብስ ነኝ። እሺ በለኝ።
የኢትዮጵያ ሕዝብ አይደለም የበደለኝ፣ የበደለኝ አንድ አካል
ማን ነው? እሺ በለኝና እቺን ብቻ ልበስ። እሺ ሱሪ ከላይ አትልበስ። ተው ምን እሺ ራስህ ትለብሰዋለህ? ልስጥህ?
አልለብስም። ለምንስ ስልበኝ
እኮ ልበሰው።
እንኳን ትላምጣለህ
ወንድሜ እወዳችኋለሁ።
እኛም እኮ ስለምንወደው
እኔ አንድ ነገር ልንገርህ፣ በአሁን ሰዓት እኔ እንደዚህ ሊበቃ ቻልኩት ማለት ነው። እኔ በሕግ 3 ዓመት አገልግያለሁ። የተማርኩት ናዝሬት ዩኒቨርሲቲ 2000 batch ነኝ። 2005 ነው graduate ያደረግኩት። 2 ዓመት ሞጆ ወረዳ ፍርድ ቤት ሰርቻለሁ። አንድ ዓመት ልደታ አራተኛ ወንጀል ችሎት እዚህ ሰርቻለሁ። ከዛም በኋላ ግን
እንግዲህ እንደሰማችሁት ነው ማለት ነው። ብዙ ቦታዎች የሰራ ወንድማችን ነው ማለት ነው። በመስሪያ ቤት ደረጃ ትምህርቱን ተምሮ ተመርቆ ጨርሶ ወደ ትምህርት ማለት ትምህርቱንም ጨርሶ ደግሞ ወደ ምንድን ገብቶ ነበረ? ወደ መንግስት ስራም ገብቶ ሞጆ የተለያየ ቦታ በምንድን በመንግስት መስሪያ ቤት በህግ ጠበቃ በተለያዩ ነገሮች ስራ ሰርቻለሁ ብሏል ወንድማችን ማለት ነው። ግን ከዛ በኋላ የገጠመው ነገር እሳ ሲባል አይምሮውን ነው የሳተው ማለት ነው ወንድማችን። ከዛ ምንድነው ወደ አማኑኤል አስገቡት ማለት ነው። ብዙ ጊዜ ያው ጭንቀት ብዙ ነገሮችን ይፈጥራል። ግን ያው መጀመሪያ ራሳችንን በወንድሜ መፍረድ ስለሌለብኝ ራሳችንን treat አድርገን ቀድመን ወደ ጸበል ወደ ጸሎት፣ ለምን መሰላችሁ? በተለይ እንደዚህ active ስትሆኑ በሀገራችን የሆነ አለ ጥበብ የሚባል ጠባብነት ማለት ነው። ይሄ ጥበብ አይደለም። በነገራችሁ ላይ ጥበብ የሚባል ነገር ጥበብ እግዚአብሔርን መፍራት ብቻ ነው። እግዚአብሔርን መፍራት፣ መጾም፣ መጸለይ፣ መስገድ ይሄ ነው ጥበብ። ሌላ ጥበብ የለም። ሌላ ይሄ መተናኮሽ ምናምን ነገር ያ ጥበብ አይደለም፣ ጠባብነት ይባላል። እና በዛ ምክንያት አይምሯቸውን የሚስቱ ብዙ ሰዎች አሉ ማለት ነው። እና ወንድማችን ይሄ ነው የገጠመው ማለት ነው። እንግዲህ በተለያየ ምክንያት አንዳንዴ እንድንበረታም እኮ እግዚአብሔር ትንሽ ህመም ሲያመጣ እንኳን እንድንፈተን እንኳን ሲፈቅድ ልንበረታ ነው የሚገባ የነበረውና እንግዲህ ወንድማችን በዚህ አይነት ሁኔታ ላይ ነው ያለው ማለት ነው። በጣም ያሳዝናል። ግን በጣም የሚያሳዝናችሁ ነገር ደግሞ ማለት ነው ወንድሙ ይሄ ወንድም ማለት ነው እንትን መድኃኒት already ከተለመደ፣ በነገራችሁ ላይ መድኃኒት ከለመደ በቃ ያው መውሰድ ብቻ ነው። እና ወንድማችን አሁን የሚለምነው ያለው ምንድን ነው? መድኃኒት ጤና መድን የሚባል አለ። ጤና መድን የለህም ተብዬ መድኃኒት ተከልክያለሁ። የምፈልገው ጤና መድን የሚያወጣልኝ መድኃኒቱ በቃ ወይ ምስኪን እሱን ሲወስድ ትንሽ ስለሚታገስለት ማለት ነው። እና ሀገራችን ምን ላይ እንዳለ ሳስበው በጣም ያሳዝነኛል። በመቀጠል እስኪ ስለ ቀነኒ ምን አለ የሚለውን እኔ ማለት ነው።
አርቲስት አብርሃም ሻላይና የአንዱዓለም ጎሳ እጮኛዎች የሞቱበት አጋጣሚ እጅግ ተመሳሳይ የሆነ ታሪክ ነው። የአብርሃም ሻላይ እጮኛ የነበረችው ዶክተር ቤዛ ተዋበ ከእጮኛዋ መኖሪያ ቤት ከሶስተኛ ፎቅ ላይ ወድቃ ነበር ሕይወቱ ያለፈው።
ውድ ቤተሰቦች እንግዲህ ቀንጨብ አድርጌ ያሰማኋችሁ ነገር ምንድን ነው? እህታችን ቀነኒ እንግዲህ እየተረሳች ሄዳለች ማለት ነው። ሌላ ደግሞ ርዕስ ሊያመጣልን ስለሚፈልግ መንግስት ማለት ነው። በነገራችን ላይ መንግስት ነው ሌላ አጀንዳ ሌላ ርዕስ ይዞልን ይመጣል። ደግሞ መቼም ያለ አጀንዳ ያለ ርዕስ አትኖሩ የተባልን አይደለነ? እና የቀነኒ ጉዳይ እኔ የምለው እንዴት ነው ሁለቱም አሁን ያችኛዋም ልጅ እችም እንዴት ነው ወደቁ እንዴ? ኧረ ተው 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 ግን መንግስት ተው። እና በጣም የሚያሳፍር ነገር ነው። እንግዲህ ግን በጣም እኔ ውስጤ የሚያዝነው ምንድን ነው የእህታችን ደም እንዲሁ ዝም ብሎ ቀረ ማለት ነው። ሚጮህ የለም። አጀንዳ ነበረ፣ በቃ አጀንዳው ተስተናገደ። ግን እስከ መቼ? እኔ የምለው ግን እስከ መቼ ነው? በእውነት ግን እስከ መቼ፣ እስከ መቼ እንደዚህ እንደዚህ እስከ መቼ ነው የሚቀጥለው? እስከ መቼ ነው? ብቻ እግዚአብሔር ይጎብኘን፣ እግዚአብሔር ይመልከተን። ሌላ ምንም ልል አልችልም። እግዚአብሔር ይመልከተን። ግን በጎጣ በምን በምን እየተባለ በጎጥ በምን በምን እየተባለ ህዝቡ እንደዚህ እስከ መቼ ድረስ ነው? በእውነት በጣም የምታሳዝና እንዴት እናት እንዳሳያችሁ በእውነት እኔ በጣም ውስጤ በጣም ነው ያረረው። በጣም ውስጤ በጣም ነው ያዘነችን እናት ሳይ፣ ምክንያቱም የምትናገረው ነገር ትክክል ነው፣ እውነቷን ነው። በጣም ነው የሚያሳፍረው ግን serious ማለት ነው። አንድ መንግስት አለ ተብሎ በሚባልበት ያው በእርግጥ አለው ይላል። እኔ really እንደሌለ አውቃለሁኝ። የለም ወይም ደግሞ እኔ ከሆነ ከሆነ ዓለም ይሁን እንደ የመጣው ሰውዬ ግን ይቅርታ አድርጉልኝና እና ይቺ እናት ግን serious በእውነት በጣም የምታሳዝን እናት ናት ማለት ነው። ላሰማችሁ እንግዲህ የእሷንም ነገር ደግሞ ማለት ነው።
ምንድን ነው ህዝብ የኢትዮጵያ ህዝብ ተፋቅሮ ሲኖር እነሱ ለምንድን በር እየለዩ እንደዚህ የሚያደርጉ? ለምሳሌ እኔ ኦሮሞ ነኝ። ኦሮሞኛ አማራን ያገባሁት ወልጄለታለሁ። ባልሽን ፍቺ ሊለኝ ነው ታዲያ? ለምንድን ነው እንደዚህ ነገር የሚደረግም? ለምንድን ነው ህዝብ የሚጫወትብን? ለምንድን ነው መንግስት ለምንድን ነው እንደዚህ የሚያደርገን? እኔ ለባለ ልጄን ልጆች ከባሌ ልለይ ነው የወለድኩለትን ባልን ልተው ነው አማራ ነው ብዬ ለምንድን ነው እንደምን ነገር የሚደረገው? ለምንድን ነው የመንግስት አካል አላ የት ነው ያላችሁ ብሎ የወደቀ የሚያነሳ መንግስት ከሆነ ለምንድን ነው እኛን የሚያነሳው? ለምንድን ነው የትም ወርቀን ያለ ነው የሚያን ተነሱ ምለን የለንም፣ አይዞ ባይ ምለን የለንም፣ ልጆቻችን አጉራሽ የለንም። ለምንድን ነው እንደዚህ የሚሆነው? ባሎቻችን ተስፋ ቆርጦ ስራ አይሰሩ። እኔ በበኩሌ ልጆችን ማጎርሶ በጣም እየተሰቃየሁ፣ እባካችሁ እባካችሁ የመንግስት አካል እውነት በመድረኩ ላይ ካለ እንዲረዳን እንፈልጋለን። በቃ የት ናቸው ያላችሁት ይበለን። ለምን በሄድንበት ተስፋ የለንም። እኔ ዛሬ ከነዚህ ተለይቼ ኦሮሞ ነኝ ብዬ አይ ባልሽን ፈተሽ ነው ቤት ልታገኝ ነው ልነኝ ነው። ለምንድን ነው የሚዋደደውን ህዝብ የሚያዋጋብን? ለምንድን ነው? እኛ እኮ ስገባልን እኮ ደህና መንግስት ገባልን ተቀበለን ብለን ደስ ብሎን አጨብጭበን እኮ ነው። ዛሬ ለምንድን ነው እንደዚህ አይነት ነገር መፍታችን የረገጠብን? ለምንድን ነው? ለምንድን ነው መፍትሄ የሌለን? ለምንድን ነው እንደ ቆሻሻ የተጣልነው?
ኧረ ሰሚ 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 የት አለ? በእውነት ሰሚ የት አለ? ኧረ ሰሚ እባክህ ስማ። በእውነት መንግስትን እንኳ ስማ አንልም። እንግዲህ እግዚአብሔር ወይ ስማ ነው። አሁን ማልቀስ ወደ እግዚአብሔር ነው። በእውነት እግዚአብሔር ወይ ስማ፣ እግዚአብሔር ወይ ስማን ብሎ እኔ መመርጠው በቃ always ሁሌም ቢሆን የምላችሁ ምንድን ነው እኔ በቃ ማልቀስ ወደ እግዚአብሔር። እኔ መንግስት አለ ብዬ አላስብም ኢትዮጵያ ውስጥ። እውነቴን ነው የምላችሁ። ለምን መሰላችሁ? አሁን እንደዚህ እየተለቀሰ ነው፣ ግን he don't listen። እሱ መስማት የሚፈልጋትን ነገር ብቻ ነው የሚሰማው። ያን የእንትናን የዛችን ልጅ ትናንት ወዲያ ርዕስ የነበረችዋ ልጅ ጉዳይ አይታችኋል አይደለ? በተለያየ ሚዲያ ሲሽጎደጎድ የሌለ በቃ ትርክት፣ አንዴ በእንደዚህ ነው ያገባችው፣ አንዴ በእንደዚያ ነው፣ አንዴ እንዲህ ወጥቶ ነው፣ አንዴ እንዲህ መጥቶ ነው። ብቻ ጉድ ነው፣ ጉድ ነው። በሀገር ያለው ምንድን ነው? ጉድ። እግዚአብሔር ሆይ ይህንን ጉድ ገርስስልን፣ እግዚአብሔር ሆይ ይህንን የጉድ መንግስት አስወግድልን ብለን መጸለይ ነው ያለብን። በእውነት ለማንኛውም ብሔር የማይበጅ ማለት ነው። ለማንኛውም ብሔር፣ እኔ ብሔርተኛ አይደለሁም፣ እኔ ኢትዮጵያዊ ነኝ። ግን ለማንኛውም ብሔር የማይበጅ መንግስት ይሄ መንግስት ለማንኛችንም አይበጅም። Serious ማለት ነው። ለማንኛችንም ከማጣላት ውጪ የሚያስታርቅም አይደለም፣ የሚያፋቅርም አይደለም። ሃይማኖት ማባላት፣ ዘር ማባላት፣ ኢኮኖሚ ዜሮ፣ ዶላር አስወድዶ ቤተሰቦቻችን በቃ በቃ ብቻ እኔ ምን ብዬ ልንገራችሁ፣ ኑሮ ከአቅም በላይ፣ ሰው ገቢ የለው፣ በቃ እንዲህ በቃ እንዲህ የተውለበለበ መንግስት ነውና ይህንን መንግስት እንዲገረስስልን እግዚአብሔርን ሁላችንም በጸሎት እንማጸነው እንለምነው እላለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲሶች subscribe አድርጉ። ለእናንተ አይጎዳችሁም፣ ለእኔ ይጠቅመኛል። ነባሮች ደግሞ share፣ like እያደረጋችሁ ቪዲዮውን ተከታተሉልኝ እላችኋለሁ። ከልብ አመሰግናለሁ አብራችሁ ስለቆያችሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ደህና ሁኑ። ሰላማችሁ ይብዛልኝ። እና ያው like share እንዳትረሱ ማለት ነው። በሌላ ቪዲዮ በድጋሚ በጥሩ ነገር እግዚአብሔር አስተካክሎልን ደግሞ በሰላም እንመለስ። በሰላም ጥሩ ጥሩን ያሰማን። ደህና ሁኑልኝ። Bye bye ውድ ቤተሰቦቼ።